Guys፣ እንዴት ናችሁ? ዛሬ ዩቲዩብ ፍቅር ፍቅር ይሸታል ብዬ አስባለሁ። ዛሬ ምሽት ላይ እንግዲህ ሀይሚና ብሩክም ቀጭቋ እያሉ ነገሩን ፈተውት እንደሚመጡ እርግጠኛ ነኝ ማለት ነው። ምክንያቱም ከትናንት ወዲህ አብረን እንሁን ብሎ ትናንት ብሩክ በአንድ ቀን ትኬት አይቆርጥም። ይህን ያደረገው ሀይሚን አሁንም ሊቀጣት ፈልጎ ነው። እናንተ ልጆች ግን በቅጣት ላይ ቅጣት ተው። ለማንኛውም ዛሬ አብረው እንደሚመጡ እርግጠኛ ነኝ። ሲቀጥል ሄለንና ቢኒ በጣም ነው የምታምሩት። ተነፋፍቃችሁ ነበር እንዴ? ለማንኛውም ቢኒ እንደዛ ካላደረክ ደስ ብሎኛል። የምር እኔ እንደዛ እንዳሉት ነው ብዬ በጣም ነበር የደበረኝ። እኔ እንጃ ሰው እንዴት እንደሚታመን ምናምን፣ ግን ሄሉን አደነኳት። ለምን መሰላችሁ? የፈለገ ሰው ቢመጣ የፈለገ ሰው ቢሄድ በቃ ለወንድ ልጅ መቼም እንደማታለቅስ ነው የተረዳሁት ነገር ቢኖርና ቢኒ ሸበላው እንግዲህ እውነትም እንደዛ ካላደረክ ጥሩ ነው። እኔ በጣም ነበር የሚመቸኝ። አሁንም እንዲያደረገ ብዬ በእርግጥ እሱን አልሰደብኩትም፣ ግን እንደዚህ በላይዋ ላይ እንደዚህ ማድረጉን ደስ አላለኝም። So አብራችሁ ከሆናችሁ በጣም ደስ ይለኛል። አይመስላችሁም? እንደዛ እህትየውም እንግዲህ እኔ ብዙም አትመቸኝም፣ ግን አንተ ካለህ ትኑር ትኑር። ያው እንግዲህ መቼስ እንዴት እናደርጋለን። ፍቅር ፍቅር እየሸተተ ነው ቤታችሁ። ለማንኛውም አትጣሉ፣ እሺ፣ ጸብ አታብዙ። ምክንያቱም ብዙ ደስ የሚላቸው ሰዎች ስላሉ የእነሱን ደስታ ለማምጣት አሁን እንግዲህ ደግሞ አንድ ላይ ሲሆኑ ደግሞ ይነሳባቸዋል ይነሳባቸዋል። ቲክቶክ መንደሮች እንዴት ናችሁ? ቢኒና ሄሎ አንድ ላይ ሊሆኑ ነው ተመልሰው። ወይ ጉድ! ምን አይነት ጉድ ነው! አሁን ጨጓራችሁ ደግሞ ሊቀጣጠል ነው። So ደስ ብሎኛል ትናንት እንደዚህ ፈካ ፈታ ብላችሁ ስለመጣችሁ። በተለይ የመጨረሻዋ romantic part oh my God, oh my God በጣም ነው ደስ የሚለው። So ሌላ ደግሞ የሩታ ወንድሞች ሰደቡን ሰደቡን፣ ደገሙት ደገሙት። የማዳም ጅሎች ነው ጅላንፎች ብለው ሰደቡን እኮ። አቤት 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 አቤት! እድሜ ለእናንተ፣ እድሜ ለእናንተ። በግ ብላችሁ ስም አስወጣችሁልን። ምን ያላስባላችሁን አላችሁና አንተ ጅልፈፍ እኛን የምትሳደበው አፈር ድም ያስበላ። ምን አይነቱ የሆነ ሲያስጠላ፣ ወይ ያምር ወይ አፍር። ይሄማ የሚሳደበው ምንም የሚያምር ነገር የለውም እኮ፣ ዝም ብሎ የሆነ ጥርሱ ያሞረሞረ ግመል ፊት ነገር። Oh my goodness ሀ እንዴ! ሲጀምር ልጁ መሳደቡ አይደለም የገረመኝ። እናንተ ምን ቤት ናችሁ ደውላችሁ የምታሽቃብጡት ከሱ ጋር ማለት ነው? ምን ያደርጋችሁ? ልጅ ፈልጋችሁ ነው የምታሰድቡን እኮ እናንተ አንዳንድ ባለየ ሰዎች ናችሁ። እኔ እኮ ግራ ግብት ይለኛል። ዩቲዩበሮች ጋር ዩቲዩበሮች ወንድም ጋር ለምን ነው የምትደውሉት? ዝም ብላችሁ አትፈተፍቱም እንዴ? ዶላር ነው አይደል የምትፈልጉት? ፈትፍቱ ዝም ብላችሁ። ከዛ ውጭ እየደውላችሁ እኛን አታሰድቡን እንዴ! ምንሼ ነው? ለምን ትደውይበታለሽ? ልጁ ጋር ራሱ የምትደውይው ልጅ ራሱ ጤና የለሽም እንዴ? እንዴ ምን ናችሁ እየደወላችሁ ሰው የምትጨቀጭቁት ማለት ነው። እና የምታሰድቡን እናንተ የምትደውሉ ሰዎች ናችሁ። እሱ ሲጀመር ስርዓትና ጋጠወጥ እንደሆነ በደንብ ያስታውቃል። ምክንያቱም የእህቱን ባል እንደዛ እያመናጨቀ እየገፈተረ እሱን ብቻ ሳይሆን ሩታንም እንዲሁ በግድ ነው ባይኑ ሲጠቅሳት ጸጥ ነው የምትለው። So የሆነ ጋጠወጥ እንደሆነ ያስታውቃል ልጁ ማለት ነው። So እኛን አታሰድቡን ማለት ነው። እየደወላችሁ አታሰድቡን። ስራ እኔ በእርግጥ እኔ የማዳም በግ የማዳም ጅል ምናምን ቢባል ምንም መስሎ አይታየኝም። ቅመሞችዬ ማለት ነው። አንዳንድ ሰዎች የማዳም በጎች እናንተ እኮ እንደ እብድ ናችሁ የምናያችሁ ቢሏችሁ አትጨናነቁ፣ መከፋት የለባችሁም የኔ ውዶች። ለምን መሰላችሁ? እኛ በግ አይደለንም፣ ጎበዝ ነን፣ አንበሳ ነን። So እኛ ስላልሆንን እንደዛ እንደዛ ቢያወሩ ራሱ መናደድ የለባችሁም። እና ቲክቶክ ላይም share አድርጋችሁልኝ ነበር፣ ሳልፍም አግኝቸው ነበረ። So እሱ ተሳደበ ብላችሁ አትናደዱ። ምክንያቱም እኛ በጣም ጎበዞች ነን፣ አንበሶች ነን። በቃ ራሳችን በራሳችን እያስተዳደርን ነው። እነሱ እዛ አልጋ ሲያለፉ እየዋሉ እዛ እየደወለ እየለመነ እየበላ እያንዳንዱ ማለት ነው። እኛን መሳደብ አይችሉም። ሲቀጥል ቢሳደቡ ራሱ አትናደዱ። Because እኛ እንደዛ አይደለንማ። እኛ ጎበዞች ነን። የስንት የእነሱን ጩኸት ችለን፣ ልጆቻቸው ገላምጠውን፣ እነሱ ገላምጠውን፣ የቤተሰብ ናፍቆት ችለን፣ ከዛ ደግሞ ባል ሳናገባ አይ በጣም ነው ማዝና። ባል እያግብታችሁ እናንተ ሚስታችሁን አቅፋችሁ እያደራችሁ እኛ ስትሳደቡ አታፍሩም እንዴ? እኛ እኮ ባል አላገባን፣ አንዳንዶቻችን ልጅም አልወለድንም። እንዴ መች ወለድኩን? ያው ለምሳሌ አላገባውም እንዴ። በዚህ በወጣትነት ዘመኔ ፍቅረኛ ይዤ ባል አግብቼ ቀጭቋ ማለት ሲገባኝ እዚህ በሙቀት እየቀለጥኩ እንግዲህ የራሴን ህልሜን ለማሳካት እየቃዠው እገኛለሁ። ስለዚህ እኛ የምንሰድብ ሳይሆን የምንደነቅ ነን። በቃ ጎበዞች ነን። መዝናናት አያምረን፣ መጫወት አያምረን፣ መጋጋጥ አያምረን፣ መላላጥ አያምረን፣ በስራ ብቻ።
ገባችሁ አይደለ? So ማንም ሰው እኛን ቢሳደብ ልትናደዱ አይገባችሁም። የኔ ምርጦች ማለት የኔ ምርጣ ምርጦች። እና ወደ አስተያየቱ ከመሄዱ በፊት፣ ይህ ሁሉ ነገር ከማውራትሽ በፊት ስመኝ ሰላምታ አይባልም፣ ሰላም አይባልም። እንደ ከብት ዝም ብሎ ማውራት አይበቃሽም አንቺ ልጅ የምትሉኝ ሰዎች አላችሁ። ወይል እንግዲህ እንዴት ናችሁ የኔ ውዶች? እኔ እኮ ለምን እንደምሞላቀቅ ነው ግራ የሚገባኝ። ደህና ናችሁ አይደለ? የኔ ማሮች፣ የኔ ፍቅሮች፣ እኔ እጅግ በጣም ደህና ነኝ። Well እንግዲህ ወደ ሀሳባችን ስንመለስ የመጀመሪያው step ላይ ያሉት ሀይሚና ብሩክ ናቸው። ሀይሚና ብሩክ እንግዲህ romantic life ሊጀምሩ ነው ሰሞኑን ማለት ነው። ሰሞኑን እንደ በፊቱ ፎቶዎች፣ እነዛ ምርጥ ምርጥ ፎቶዎች ይፖሰቱልናል ማለት ነው። እና እኛ ደግሞ ምኞታችን እነሱ ላይ እውን እናደርጋለን። So ዛሬ ይመጣሉ ማለት ነው። ብሩክ ከትናንት ወዲያ ቀሪ ብሎ መቼም በአንድ ቀን ትኬት አይቆርጥም፣ በአንድ ቀን ሀሳቡን አይቀይርም። ቅር እያለ በቀደም እየለመናት ነበር። ትናንት ነው በሚቀጥለው ቀን ነው ሀይሚ የመጣችው። ስለዚህ ብሩክም ቢሆን የእውነት ሊሄድ አይመስለኝም። እና ዛሬ እንግዲህ በእርግጠኝነት አብረው እንደሚመጡ እርግጠኛ ነኝ። እንደው ባካችሁ በፈጠራችሁ እንደ አንድ ቀን እንኳን እንደው ሰላማዊ ሆናችሁ ተቃቅፋችሁ ነው እና ትንሽ አይናችን ይጥገብ። እንዲ ምን ነው እና እኔ ማታ የምጠብቀው በቃ romantic life style ነው። በቃ ታርቀው ሰላም ሆነው ሁሉን ነገር ረስተው በቃ ያለፈ ያለፈ ብለው ትተውት እንደሚመጡ ነው እኔ ዛሬ የምረዳው ነገር ቢኖር እነሱ ማለት ነው ያደርጋሉ ብዬ ማስበው የምጠብቀው ቪዲዮ ይሄ ነው እንጂ ሌላ እንደማይሆን እርግጠኛ ነኝ። ምክንያቱም ከዚህ በኋላ ቅዱስም ትክክለኛ የሆነ ግንኙነትን ተናግሯል። So ብሩክ ከዚህ በኋላ ከሀይሚ ጋር ለመሆን የሚያሰጋው አንዳችም አይነት ነገር የለም። ገባችሁ አይደለ? ከዛ በፊት ግን እሺ ብሩኬ አበባ ለመስጠት ከቅዱስ ጋር የሆነ ነገር ጀምራ ይሆናል አልክ። እሺ ለዛ መልስ ነው ትናንት ያመጣችልህ። አልጀመርኩም አለችህ። እሺ አሁን ማን ይይዝሃል? በል አበባውን ስጣት። ዛሬ አበባውን ይዘህ romantic የሆነ life style እንድታሳየን እንፈልጋለን። ከቅዱስ ጋር ምንም አይነት ግንኙነት የላትም። አበባውን አልቀበልም ብትለኝስ ብልሃል። So ዛሬ አበባውን ትሰጣታለህ ማለት ነው። ከዚህ በኋላ ትሰጣታለህ። ገባህ? ከማንም ጋር ግንኙነት የላትም። እንደ ወንድሟ የምታየው ጓደኛዋ ነው። ስለዚህ የሚያስፈራ ነገር የለም። አንተ መስጠት ከፈለግ ምክንያት ካልሆነ ዛሬ አበባዋን ይዘህ ገጨጭ በል ማለት ነው። ምርጥ romantic life style። እና ደግሞ ሌላ ደግሞ ሊንዳ ናት የምታሰጋኝ ነገር ሊንዳ ናት። አሁን ሊንዳ እየመጣች ልትረብሽ ትችላለች። እወድሃለሁ ምናምን እያለች ልትለጣጠፍ ትችላለች። እሷን አታስቸግር የምትችለው ማለት ነው። እሷም ትቆንጠጣለች። እንደዚህ ቁንጥጥ ነው የምናረጋት። እሺ ሊንዳዬ ጥግሽን ያዥ ነው። ካልሆነ መቼስ እንግዲህ አንድ ቀን ሁለት ቀን ካገኘሽው ጋር አይደለ ፎንቃ የሚገባልሽ። ከቅዱስ ጋር አንድ ሁለት ቀን ቪዲዮ ስሩ፣ ከዛ ፎንቃ ይገባልሻል። በቃ አለቀ። እና አንቺ ከቅዱስ ጋር ብትሆኝ ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን የሰው ጓደኛ ላይ ፊጥጥ ብሎ አፈቅርሃለሁ፣ እወድሃለሁ ልጁን ያለ ፍላጎቱ በግድ አይሆንም። ቢፈልግሽ ኑሮ okay እሺ። ግን ደግሞ ሳይፈልግሽ እሱ ሀይሜ ጋር መሆን ነው የሚፈልገው፣ አንቺ ደግሞ እሱ ጋር መሆን ነው የምትፈልጊው። እና ተቃራኒ ሆነ ገብቶሻል አይደለ? ያለ እቅዱና ያለ ፕላኑ ከአንቺ ጋር ሊሆን አይችልም። እና ሊንዳን እንግዲህ ፈጣሪ ልቦናን ያረጋጋላት ነው። ሌላ ምንም ማለት አይቻልም። So ዛሬ አብረው ይመጣሉ የሚል ተስፋ አለኝ በውስጤ ማለት ነው። መቼም በአንድ ቀን ብሩኬ ትኬት ይቆርጣል ብዬ አላስብም። ከትናንት ወዲያ የተሰራው ቪዲዮ ስላለ እና ቢሄድ እንኳን አብረው ነው ሊሄዱ የሚችሉት ወይም እንደ ካሁን በፊቱ። አሁን ሀይሚ ምንም እንደሌላ ጥርት አድርጋለታለች። ብሩክን የሚያሰጋው ነገር ስለሌለ ወይ አብሮ ይዟት ይሄዳል ወይም ደግሞ ቀርቶ እንደ በፊቱ አሪፍ አሪፍ ስራዎችን ያመጡልናል። እና ከዚህ በኋላ ግን እንደዚህ ሰላም ከፈጠራችሁ በኋላ ልክ እንደ ካሁን በፊቱ ድብድብ፣ ግጭት፣ ንትርክ አደራችሁ እንዳትሰሩብን። የምር እንደ አሁን ይሄን 2 ወር የሰራችሁ ስራ ጭራሽ ከእናንተ ጋር የማይሄድ ነው፣ በቃ የማይመጥን ነው። በቃ ተመልካች ራሱ የተከፋፈለበት ስራ ነው ያመጣችሁት። ገባችሁ? ብዙ ተመልካች ተከፋፍሏል። በጣም ብዙ ብዙ ነገሮች ነው የተፈጠረው እና ከዚህ በኋላ እንደዚህ እናንተን የማይመጥን ስራ፣ ከእናንተ ጋር ማይሄድ ስራ አታምጡ። ደስ የማይል ስራ ነው። So ስራ ነው ስራ ነው፣ ግን የሚያስተምር ነገር አለ አይደለ? ገብቷችኋል? እንደዚህ አይነት ስራ ስሩ እንጂ እንደዚህ የሆነ የሚያስጠላ ወይ የማያስተምር ወይ የማያዝናና ነገር ሲሆን ይደብራል። እና ተመልካች ራሱ ተከፋፍሎባችሁ ነበር። ከዚህ በኋላ ምናልባት አንድ ሊሆኑ ይችላሉ። ሌላ የሄለን ነው። ሄሉሻ እንግዲህ ከቢኒ ጋር romantic life style ይቀጥላል ይቀጥላል፣ ይመጣሉ ሰሞኑን እና እነሱም እንግዲህ አብሮ የመሆን chance አላቸው ብዬ አስባለሁ። ትናንትና አሪፍ ቪዲዮ ነው የሰሩት። ግልጽ የሆነ ነገር በደንብ ባይነግሩንም ብቻ የመቀራረብ ነገር አለ። እኔ ሄለን ትዕግስቷን እንትን አልኩት፣ እንዴት ይህን ሁሉ ነገር አድርጎ ልታዳምጠው እንደፈለገች ሁሉ አላውቅም። ብቻ እኔም መጀመሪያም ቢኒ እንደዚህ ያደርጋል ብዬ አላሰብኩም ነበር። ግን ደግሞ ሙቤ እንደማይዋሽ ስለማይዋሽ በሱ መንገድ ስለመጣ ነው እኔ ራሱ የጠረጠርኩት እንጂ ሄለን ራሱ ያልጠረጠረችው ለዛ ነው። እና ሙቤ ደግሞ ምናልባት ተሸውዶ ሊሆን ይችላል ብዬ አሰብኩኝ። ብቻ ዛሬ የምናየው ይሆናል።